ሰላም ሰላም፣ የተለያዩ መረጃዎች በሰዓት ይዘን ቀርበናል። ያለ ውጭ ምንዛሬ እቃዎችን ከውስጥ ማስገባት ተፈቅዷል። እንዲሁም በተጭበረበረ ሰነድ ከ12 ባንኮች የውጭ ምንዛሬ ሊወስዱ የነበሩ አስመጪዎችም ፈቃዳቸው መታገዱ ተሰምቷል። እንዲሁም የአዲስ አበባ የባቡር መንገድም ሊነሳ እንደሆነ ተሰምቷል። በመቀጠልም በሀገራችን በትግራይ ውስጥ ያለው ሁኔታ እንነግራችኋለን። እንዲሁም የአየር መንገዱ እስከሚቀጥለው ዓመት ሚያዝያ ድረስ ምንም አይነት በረራ እንደማያደርግ ተናግሯል። እነዚህና ሌሎች መረጃዎችን አብራችሁ ትሰማላችሁ። ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ እንነግራችኋለን። ከነዳጅ፣ የቤት መኪኖች፣ ከጸጥታና ከደህንነት እቃዎች ውጭ ሌሎች እቃዎች ያለ ውጭ ምንዛሬ ወደ ሀገር ውስጥ እንዲገቡ መፈቀዱ ተነግሯል። በዛሬው ዕለት እንግዲህ ሰኞ ነሐሴ 13 2016 ዓ.ም ያለ ውጭ ምንዛሬ ክፍያ ወይም በፍራንኮ ቫሉታ እቃዎችን ወደ ሀገር ውስጥ ማስገባትን በተመለከተ የገንዘብ ሚኒስቴር ለጉምሩክ ኮሚሽን፣ ሌሎች የሚመለከታቸው አካላት ሰርኩላር አስተላልፏል። በዚህም ሰርኩላር መንግስት በቅርቡ ተግባራዊ ባደረገው የተሟላ የኢኮኖሚ ማሻሻያ የውጭ ምንዛሬ በገበያው አማካኝነት እንዲወሰን ማድረጉንና ይኸውም በኢትዮጵያ ብሔራዊ ባንክ ተግባራዊ መደረጉን አስታውሶ ማሻሻያው የገቢ ንግዱንም ይበልጥ እንዲያሳልጥ ወደ ሀገር እንዳይገቡ በሕግ ከተከለከለባቸው እቃዎች የነዳጅ፣ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጭ ሌሎች እቃዎች ያለ ውጭ ምንዛሬም ክፍያ በፍራንኮ ቫሉታ ወደ ሀገር እንዲገቡ በመንግስት የተወሰነ መሆኑና ይኸውም ከዛሬው ዕለት ጀምሮም ተግባራዊ እንደሚደረግም አሳስቧል። ከዚህ ጋር በተያያዘ በተጭበረበረ ሰነድ ከ12 ባንኮች የውጭ ምንዛሬ ሊወስዱ የነበሩ አስመጪ ነጋዴዎች እንዲሁም ባለሀብቶች ፈቃዳቸው መታገዱ ተሰምቷል። እንዲሁም ብሔራዊ ባንክም ገበያውን ለማረጋጋት የሚያስችል መመሪያም አዘጋጅቻለሁ ብሏል። ከጉምሩክ ኮሚሽን ዋጋ በታችም ላስገቡ አስመጪዎች 12 ባንኮች ሊሰጡት የነበረውን የውጭ ምንዛሬ ፈቃድ ማገዱን የኢትዮጵያ ብሔራዊ ባንክ ነው ያስታወቀው። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የውጭ ምንዛሬ ተመን በገበያ ዋጋ ላይ እንዲመሰረት መወሰኑን ተከትሎ ማሻሻያው ለሀገር ኢኮኖሚ የሚኖረውን ፋይዳ አስመልክቶ አርብ ነሐሴ 10 2016 ዓ.ም ከባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ ላይ የተገኙት በብሔራዊ ባንክ የውጭ ምንዛሬ ቁጥጥርና አስተዳደር ዳይሬክቶሬት ምክትል ዳይሬክተር አቶ አበባየው ዱሬፋ ባለፉት 2 ሳምንታት አስመጪዎች ለ12 ባንኮች ያቀረቡት ዋጋ ትክክለኛ ባለመሆኑም እንዲሰረዝ መታዘዙን ገልጸዋል። ወደ ቀጣዩ መረጃ ስናመራ ደግሞ በአዲስ አበባ ውስጥ የሚገኘው የቀላል ባቡር ትራንስፖርት አገልግሎት ሰጪ አገልግሎት እየሰጠ ባለመሆኑ በብልሽት እንዲሁም በሌሎች ምክንያት እጅግ በርካታ የሚባሉ ወጪዎችን አስተናግዷል። ኪሳራዎች ተስተውለውበታል። ታዲያ ከመገናኛ ሲኤምሲ የተዘረጋው የቀላል ባቡር መስመር ለማንሳት ሲደረግ የነበረው ጥናት መጠናቀቁ ተገልጿል። የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይስ ሌላ የመፍትሄ አማራጭ አለ የሚለውን ለመመልከት የሚረዳ መሆኑን ለጉዳዩ ቅርበት ያላቸው የሪፖርተር ምንጮች ገልጸዋል። ጥናቱ ይፋ የተደረገ አለመሆኑን የገለጹት የመረጃ ምንጭ ቅዳሜ ነሐሴ 11 2016 ዓ.ም ለአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ጽሕፈት ቤትም እንደሚቀርብ አረጋግጧል። የባቡር መስመሩ መቆየት ወይም መፍረስ አለበት የሚለው የፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑንም ገልጸው ዝርዝሩን ከመናገርም ተቆጥቧል። የከተማው ቀላል ባቡር መስመር የሚጠበቅበትን አገልግሎት ባለመስጠትና ለከተማው የትራፊክ ፍሰት እንቅፋት ነው በሚል ሙሉ በሙሉ ሊነሳ እንደሚችልም ለዚህም ጥናት እየተደረገ እንደሆነ ቢነገርም በተጨባጭ ምን እየተካሄደ እንደሆነ ግን ማረጋገጥ አልቻለም። ታዲያ በ2008 ዓ.ም አገልግሎት መስጠት የጀመረው የአዲስ አበባ ቀላል ባቡር ፕሮጀክት ስራውን ሲጀምር 41 ባቡሮችን በመያዝ ነበር። ባቡሮቹ አገልግሎት መስጠት በጀመሩበት በጥቂት ጊዜያት ብልሽት ሲያጋጥማቸውና አገልግሎቱን መስጠት ሲያቆሙ መመልከት ግን የተለመደ ነበር። ከ475 ሚሊዮን ዶላር በላይ የወጣበት የከተማ የቀላል ባቡር ፕሮጀክት የታሰበውን ትርፍ በማግኘት ዕዳውን መክፈል ቀርቶ ለመለዋወጫ ዕቃዎችን ግዥና ለሌሎች አገልግሎታዊ ወጪዎች ድጎማ እየተደረገለት ቆይቷል።
የኢትዮጵያ ምድር ባቡር ኮርፖሬሽን ለአዲስ አበባ ቀላል ባቡር ፕሮጀክት ገብቶ በነበረው ውል መሰረት ዋናውን ብድርና ወለዱን በዓመት ሁለት ጊዜም እየከፈለ በ10 ዓመታት ውስጥም የተገነባበትን ወጪ እንዲከፍል መስማማቱን ከዚህ በፊት ዋና ኦዲተር መስሪያ ቤት ለሪፖርተር መግለጹ የሚታወስ ነው። ነገር ግን ከ2008 ዓ.ም እስከ ነሐሴ 2013 ዓ.ም ድረስ 16 ቢሊዮን ብር ኪሳራ ማስመዝገቡን ማስታወቁ አይዘነጋም። ወደ ቀጣዩ መረጃችን ስናምራ ደግሞ አዲሱ ስርዓተ ትምህርት በኢትዮጵያ አንድ ተማሪ ቢያንስ ሶስት ቋንቋዎችን እንዲናገር የሚያስችል ነው ሲል ትምህርት ሚኒስቴር አስታውቋል። ዛሬ ሰኞ ነሐሴ 13 2016 ዓ.ም አዲሱ ስርዓተ ትምህርት አንድ ተማሪ ሶስት ቋንቋዎችን መናገር የሚያስችል መሆኑን በሚኒስትሩ የተፈጥሮ ሳይንስ ስርዓተ ትምህርት ዝግጅት ኃላፊ ዛፉ አብርሃም ለብሔራዊ ቴሌቪዥን ጣቢያ ገልጸዋል። ተማሪዎች በቅድመ አንደኛ ደረጃ በአፍ መፍቻ ቋንቋ፣ በአንደኛ ደረጃ ዓለም አቀፍ ቋንቋ ማለትም እንግሊዝኛ፣ ከዚያም ከሶስተኛ ክፍል በኋላ ሌላ የአጎራባች ክልል ቋንቋዎችን እንዲማሩ ኃላፊው አስረድተዋል። የአጎራባች ክልል ቋንቋዎችም በሚኒስቴር መስሪያ ቤቱ ሳይሆን በክልሎች የሚመረጥ እንደሚሆንም ነው የገለጹት። በስርዓተ ትምህርቱ ችግሮች ዙሪያም ከመምህራን፣ ከወላጅና ከተማሪዎች የሚነሱ ሀሳቦችንም እንመለከታለን ነው ያሉት ኃላፊዋ። የመጽሐፉ ስርጭትን በተመለከተም ያሉት የበጀት ችግርን በመቋቋም በአማካይ ያለውን ተደራሽነት ለመጨመር እየተሰራ መሆኑንም አንስተዋል። በዚህም 18 ሚሊዮን መጽሐፍት ጅቡቲ መድረሳቸውንም ጠቁመዋል። ሌላኛው መረጃችን ደግሞ ዶክተር ደብረጽዮን ገብረ ሚካኤል ዳግመኛ የህወሓት ሊቀመንበር ሆነው መመረጣቸው ተሰምቷል። አቶ ጌታቸው ረዳ ከምክትልነታቸው ቦታቸው ተነስተው አቶ አማኑኤል ተስፋይ የፓርቲው ምክትል ሊቀመንበርም አድርጎ ሹሟል። ዶክተር ደብረጽዮን ገብረ ሚካኤል የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ሆነው በድጋሚ መመረጣቸውንም ፓርቲው አስታውቋል። አቶ አማኑኤል አሰፋም አቶ ጌታቸው ረዳን በመተካት የፓርቲው ምክትል ሊቀመንበርም ሆነው ተመርጠዋል። ህወሓት ሁለቱን የፖለቲካ ከፍተኛ አመራሮች ምርጫም ያደረገው ላለፉት 6 ቀናት በመቀለ ከተማ ሲያደርገው የነበረውን አወዛጋቢው ጠቅላላ ጉባኤ በዛሬው ዕለት ሲያጠናቅቅ ነው። በዛሬው የጉባኤ ውሎም 9 አባላት ያሉበት የህወሓት ስራ አስፈጻሚ ኮሚቴ አባላት ምርጫም ተከናውኗል። የዛሬው የመጨረሻ መረጃ ያደረግነው ደግሞ የአሜሪካ አየር መንገድ እስከ ሚያዝያ 2025 ድረስ ወደ እስራኤል ምንም አይነት በረራም አላደርግም ማለቱ ተሰምቷል። እንግዲህ የአሜሪካ አየር መንገድ በቀጠናው እየተባባሰ የመጣውን ውጥረት ተከትሎ እስከ መጪው ዓመት ሚያዝያ ድረስ ምንም አይነት በረራ ወደ እስራኤል እንደማይኖረው ነው የገለጸው። ከአሜሪካ በተጨማሪ በትንሹ 20 አየር መንገዶችም ከእስራኤልም ሆነ ወደ እስራኤል የሚደረጉ በረራዎችን ማቆማቸውን የሀገር ውስጥ መገናኛ ብዙሃን ዘግቧል። ይህ እርምጃ በእስራኤልና ሐማስ ጦርነት ከ40 ሺህ በላይ ሰዎችም ከተገደሉና ከ92 ሺህ በላይ የሚሆኑ ደግሞ ከቆሰሉ በኋላም በቀጠናው እየበረታ የመጣውን ውጥረት ተከትሎም የተወሰደ ነው። ታዲያ አየር መንገዱ እስከ ሚያዝያ 25ም ወደ እስራኤል በረራ እንደማያደርግ ይግለጽ እንጂም ተጨማሪ ጉዳዮችን ግንም አላብራራም። እስራኤል ባለፈው ወር በኢራን መዲና የሐማስን የፖለቲካ መሪ ኢስማኤል ሐኒየህን ከገደለች በኋላ ከኢራን ጥቃት ይደርሳል በሚል ከፍተኛ ወታደራዊ ዝግጅትን ላይም እንደምትገኝ ይታወቃል። ኢራንና ሐማስ ግድያውን እስራኤል ፈጽመዋለች በሚል ክስ ቢያቀርቡም እስራኤል በበኩሏም ለግድያው ኃላፊነት ከመውሰድም ሆነ ክሱን በማስተባበል ተቆጥባለች። ይሁን እንጂም ከዚህ ጋር በተያያዘም የኢትዮጵያ መንግስት በአካባቢው ያሉ 150 ሺህ ኢትዮጵያውያንን ጦርነቱ ከተባባሰም ከተጋጋለ ሊያስወጣ እንደሚችልም ጠቁሞ አልፏል። የዛሬው መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።